ፈተና ኃጢአት ለመስራት ምክንያት አይደለም። እግዚአብሔርን እናመልካለን የሚሉ መንፈሳቸውን የመጠበቅና እጅግ የሚረብሹ ሁኔታዎች ውስጥ እንኳን ራሳቸውን የመግዛት እጅግ የተቀደሰ ግዴታ አለባቸው። በሙሴ ላይ አርፈው የነበሩ ሸክሞች ወይም ኃላፊነቶች በጣም ትልቅ ነበሩ። እንደርሱ ከባድ ፈተና የሚፈተኑ በጣም ጥቂቶች ናቸው። ነገር ግን ይህ ኃጢአት ለመስራት ዋስትና ሊሆን አይችልም። እግዚአብሔር ለሕዝቡ በቂ የሆነ ዝግጅት አድርጓል። በእርሱ ብርታት የሚደገፉ ከሆኑ የሁኔታዎች መጫወቻ አይሆኑም። ነፍስ እንድትሸከመው የመጣው ፈተና የፈለገውን ያክል ታላቅ ቢሆንም ኃጢአት መስራት ግን የራሳችን ምርጫ ነው። ምድራዊም ሆነ የገሃነም ኃይሎች ማንንም ሰው ኃጢአት እንዲሰራ የማስገደድ ስልጣን የላቸውም። ሰይጣን በደካማ ጎኖቻችን በኩል ጥቃት ይሰነዝርብናል። ነገር ግን መሸነፍ የለብንም። ጥቃቱ የፈለገውን ያክል ከባድ ወይም ያልተጠበቀ ቢሆንም እግዚአብሔር እርዳታውን ስለሰጠን በእርሱ ብርታት አሸናፊዎች እንሆናለን። በመጨረሻ አሸናፊዎች የሚሆኑ በክርስትና ሕይወታቸው አሰቃቂ የሆኑ የግራ መጋባትና የፈተና ወቅቶች ያጋጥሟቸዋል። ነገር ግን ይህ ፈተና በክርስቶስ ትምህርት ቤት ከሚገጥማቸው የባህሪ ማረሚያ አንዱ ስለሆነና ሰሙን ከወርቁ ለማስወገድና ለማጥራት አስፈላጊ ስለሆነ በእግዚአብሔር ላይ ያላቸውን መተማመን መጣል የለባቸውም። የእግዚአብሔር ባህሪ የጠላትን ጥቃቶችና አሰቃቂ ስድቦች በድፍረት በመታገስ ሰይጣን በመንገዱ ላይ የሚያስቀምጣቸውን እንቅፋቶች ማሸነፍ አለበት። ሰይጣን የክርስቶስ ተከታዮች እንዳይጸልዩና ቃሉን እንዳያጠኑ ተስፋ ለማስቆረጥ ይሻል። ኢየሱስን ከእይታ ለመጠበቅ አስጠሊታ ጥላውን በመንገዳቸው ላይ ይጥላል። የእግዚአብሔር ልጆች በማያቋርጥ ጥርጣሬ ስር ሆነው እየተሳቀቁ፣ እየተንቀጠቀጡና እየተጨነቁ እንዲጓዙ ማድረግ ለእርሱ ደስታው ነው። መንገዳቸውን በተቻለው መጠን በሐዘን የተሞላ ለማድረግ ይሻል። ነገር ግን ምድራዊ ችግሮቻችሁን ከማየት ይልቅ ወደ ላይ መመልከታችሁን ብትቀጥሉ በመንገድ ላይ አትደክሙም። ኢየሱስ ሲረዳችሁና እጁን ሲዘረጋላችሁ ታያላችሁ። ከእናንተ የሚጠበቀው በእርሱ መታመን፣ እጃችሁን መስጠትና እንዲመራችሁ መፍቀድ ነው። በእርሱ እየታመንክ በሄድክ ቁጥር በተስፋ የተሞላ ትሆናለህ። ኢየሱስ የዓለም ብርሃን ስለሆነ እናንተም ሕይወታችሁን በእርሱ አምሳያ ማስተካከል አለባችሁ። ጠንካራ፣ የተስተካከለና ያማረ ባህሪ ለመመስረት እርዳታን ከኢየሱስ ታገኛላችሁ። ከእንደዚህ አይነት ባህሪ የሚፈነጥቀውን ብርሃን ሰይጣን ውጤተ ቢስ ማድረግ አይችልም። ጌታ ለእያንዳንዳችን ሥራ አለው። ያንን ሥራ የሚሰጠን በሰዎች ሙገሳና ቁልምጫ ተጽዕኖ ስር እንድንሆን አይደለም። እርሱ ሊለን የሚፈልገው ነገር ቢኖር እያንዳንዱ ነፍስ በጌታ ብርታት መቆም ይችላል ነው። የራሱን የባህሪ ፍጽምና በእኛ ላይ በማድረግ በመንግስቱ ላለው ቤት ገጣሚዎች እንድንሆን ከፍ ሊያደርገንና ሊያከብረን ከሁሉ የተሻለውን ስጦታ ያውም አንድያ ልጁን ሰጥቶናል። ኢየሱስ ወደ እኛ ዓለም መጥቶ ተከታዮቹ እንዲኖሩ የሚጠብቅባቸውን አይነት ሕይወት ኖረ። በራሱ ደስታ የተያዝንና ከእግዚአብሔር አስደናቂ ሥራ ጋር ለመተባበር ልባዊ ጥረት እንዳናደርግ ሰነፎች ከሆንን በዚህኛውም ሆነ በሚመጣው ዘላለማዊ ሕይወት ኪሳራ ይገጥመናል። እግዚአብሔር ሥራውን እንድንሠራ ያቀደው ተስፋ በመቁረጥ ሳይሆን በጠንካራ እምነትና ተስፋ ነው። ቃሉን ስናጠና የሰማይ አባት ልጁን ኢየሱስን ለዚህ ዓለም በመስጠት ያደረገውን አስደናቂ ደግነት ለማየት ብርሃን ስናገኝ፣ በእርሱ ያመነ ሁሉ እንዳይጠፋ ነገር ግን የዘላለም ሕይወት እንደሚያገኝ ስንረዳ ሊነገር በማይቻል በግርማ በተሞላ ደስታ ደስ ሊለን ይገባል። እግዚአብሔር የሚለው እያንዳንዱን በትምህርት ያገኘነውን ነገር እውነትን ለማስፋፋት መጠቀም እንደምንችል ነው። የክርስቶስ መስቀል በዓለም ፊት ከፍ እንዲልና በመስቀል ብርሃን የነፍስ ዋጋ እንዲገለጥ እውነተኛው አምልኮ በሕይወትና በባህሪ ውስጥ መንጸባረቅ አለበት። የሰማይ እንጀራ በመመገብ መንፈሳዊ ኃይል ማግኘት እንድንችል አእምሮቻችን ለቃሉ ማስተዋል መከፈት አለባቸው።